በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ዛሬ ቅመሟዬ በአዲስ ነገር ከች ብላልን ነበር ማለት ነው። እንግዲህ ትናንትና ሁላችንም ማስደንግጣን ነበረ ለተጨነቃችሁ ቅመሟዬ ማለት ነው። እንዴ እንደዛ እኮ ዞር አድርጎ ድፍት ያደርጋት። አንዳንዴ እኮ ከባድ ነው ማለት ነው። አንዳንዴ ደም ማነስ ማለት እንደዚህ ክት ያደርጋል ማለት ነው። ራሳችንን ታንጠብቅ ራሳችንን እንዳይሆን ስራ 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 ታንን ማለት ነው። በትንሽ ነገር ወይም ቁርስ ወይም ምሳ ወይም እንትን በስነ ስርዓቱ የሚጠቅም ነገሮች ታንጠቀም ስንቀር እንደዚህ በድንገት አዙሮ እንትን ይለና ማለት ነው። ምክንያቱም አሀሚ ጋር አሁን እንደዛ የሚያደርጋት በቃ አንደኛ ምግብ ስለማትጠቀም በስነ ስርዓቱ፣ ሁለተኛ የደም ማነስ ስላለባት ነው። ማንኛውም ሰው እንደዛ አድርጎ ድንገት እንትን የሚለው ማለት ነው። ስለዚህ ለሰው ልጅ የደም ማነስ በጣም ከባድ ነው ማለት ነው፣ ከምንም በላይ ማለት ነው። እና ግዴታ ራሳችንን መጠበቅ ግድ ይለናል ማለት ነው ከምንም በላይ። እና ዛሬ እንግዲህ ደህና ነኝ ለተጨነቃችሁ የጨረቃዬ family ዎች ብላ ዛሬ እንግዲህ ኢንስታግራሟ ላይ post አድርጋለች ማለት ነው። ለተጨነቃችሁ ቅመማዬ እንደዛ አልሆነች እንኳን ደስ አላችሁ ብያለሁ ማለት ነው። ግዴታ ራሳችንን መጠበቅ አለብን እንጂ ስራ ስራ ወይም እንትን ማለት ተራስ በላይ ንፋስ የሚባል ነገሮች አሉና ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ ውድ የሀገሬ ልጆች ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ የመጣችሁ እንግዲህ ትናንትና ሀይሚዬ ሁላችንንም ግጣን ነበረ። በድንገት እንግዲህ ራሴን እያዞረኝ ነው፣ ራሴን ያመኛል። ብሩዬ ራሱ ደስ የሚል prank ደስ የሚል እንደሷ የምታበረቀረቅ እንደሷ ቆንጅዬ ደስ የሚል አበባ ይዞ ጠብቆ እርሱ ራሱ ደንግጧል ማለት ነው። እኔ ዛሬ ራት እንድትጋብዘኝ አልፈልግም፣ ራሴን አሞኛል። ስለዚህ እንድትጋብዘኝ አልፈልግም። አሁን ራሱ ስለጠራኸኝ ነው እንጂ የመጣሁት በጣም ራሴን እያመመኝ ነው፣ እያዞረኝ ነው። ስለዚህ ስትል ምግብ ስለማትበይ ነው እኔ እጅ ጋብዝሻለሁ፣ የዛን ሰዓት ይለቅሻል ምናምን እያላን ነበር ማለት ነው። ብሩዬ ማለት ነው እንግዲህ ድንገት እጁ ላይ ሸተት ተተትልበት ደነገጠ ማለት ነው። በእንደዚህ አይነት ነው ራሷን ስታ ስትወድቅ ሁላችንም ማለት ነው የደነገጥነው ማለት ነው። ምክንያቱም አሁን እንደዛ ድንገት እንደዚህ ሸተት ያለ በሽታ የሚያጋጥሙት አብዛኛውን አንደኛ ቁርሳችንን፣ ምሳችንን፣ ምናችንን በስነ ስርዓቱ አንጠቀምም። ስራ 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 እንጂ እንትን አንልም ማለት ነው። ስለዚህ ሀይሚዬ አሁን እንደዛ የሚያደርጋት የደም ማነስ ስላለባት ነው ማለት ነው። ደም ማነስ ያለበት ሰው እንደዚህ ነው ድንገት አዙሮት ድፍት የሚያደርገው ማለት ነው። ምክንያቱም እኔ እዚህ እዛ ጋር እያየሁ ነው ማለት ነው። የአሰሪ ልጆች እንደዚህ ድንገት በቆመችበት ማለት ነው ልክ እንዴት ነው ዘፍ ያደርጋት። ምክንያቱም አንደኛ ያው አብዛኞቹ ታውቃላችሁ አረቦች በእንቅልፍ ስለሆነ ምናምን ምናምን ስለሆነ በዛ እንትን ስለዚህ የደም ማነስ ማንኛውም ሰው ላይ ሲኖር ድንገት ያዞሩና እራሱ እንዲሰት ያደርጋል ማለት ነው። ስለዚህ በቻልነው አቅም ራሳችንን መጠበቅ ለማን ብለን ነው የምንኖረው? ለራሳችን ብለን አይደል? እንዴ የማትሞላ ዱንያ ዱንያ እኮ አትሞላም፣ ያችው ናት። ሺህ ዓመት አትሞላም፣ ሺህ ዓመት አንኖርባትም ማለት ነው። ስለዚህ በቻልነው አቅም ራሳችንን መጠበቅ ራሳችንን መሆን ግድ ይለናል ማለት ነው። ከራስ በላይ ነፋስ ብሏል የሚባል ነገሮች አሉና ማለት ነው። እንግዲህ ያው ሀይሚዬ እንግዲህ ዛሬ ኢንስታግራሟ ላይ post አድርጋለች ማለት ነው።
ውድ የማዳም ቅመሞችዬ ማለት ነው፣ የጨረቃዬ family ዎች፣ ትናንትና በሀይሚዬ የተጨነቃችሁ እንግዲህ ዛሬ ሀይሚዬ የ family ቤተሰቦች እኔ ደህና ነኝ በምናምን በማለት post አድርጋለች ማለት ነው። ምክንያቱም ትናንትና የ family ቤተሰቦች የጨረቃ ቤተሰቦች እንዳለ ደንግጠዋል። ማነው አስደንግጧታል። ሀይሚዬ በድንገት ደህና እያወራች እየተትን እያለች እያለች በእንደዚህ አይነት ነገር ድንገት ብሩኬ እጅ ላይ ይዛ ውድቅ ክትትል በጣም ያስደነግጣል ማለት ነው። እና ቤተሰብ ራሳችንን መጠበቅ ራሳችንን መሆን ግድ ይለናል ማለት ነው። የጨረቃዬ family ዎች ትናንትና እንግዲህ በጣም ደንግጠው ነበር ማለት ነው። ደህና እየተጫወቱ ገና እንደዛ ያን ነበር አንድነታቸው እንደዛ መሆናቸው ነበር የናፈቀው ማለት ነው። ተስንት ሰዓት ተስንት ጊዜ በኋላ ስላገኘሁሽ ደስ ብሎኛል፣ እወድሻለሁኝ የኔ አበባ ቅመማዬ፣ መልካምነትሽን ደግሞ በዚህ ቀጥይበት፣ ጥሩነትሽን ደግሞ በዚህ ቀጥይበት። ብዙ ብዙ ነገሮች እያየሁብሽ ነው። ብዙ ጥሩ ጥሩ ነገሮች እያየሁብሽ ነው። ታንቺ የማይጠበቅ ነገሮች ብሎ እንግዲህ እንደዛ ደስታውን እየገለጸ ብሩዬ ከች ዘና እያለ እንግዲህ በመሀል ደግሞ ስታስደነግጠው ደግሞ በጣም ደነገጠ ማለት ነው። ያው ታውቃላችሁ እንደዚህ አይነት በሽታ በጣም ከባድ ነው በድንገት ማለት ነው። ስለዚህ ራሳችንን መጠበቅ ግዴታ ይለናል። በተለይ የማዳም ቅመሞች ማለት ነው። የማዳም ቅመሞች አብዛኛው እንደዚህ ራሳችን ተነስቶ ሊያዙረን ምናምን ምናምን ይችላል። ምክንያቱም ለምሳሌ አሁን ማንኛችንም ቢሆን ተንቅፋችን ተነስተን ምናምን ወደ ስራ ተንቅፋችን ተነስተን ወደ የቱ ነው እንጂ መጀመሪያ ራሳችንን እንጠብቅ፣ ቁርሳችንን እንብላ ምናምን የሚባል ነገር ማንኛቸውም ላይ። ስለዚህ የቁርስ ሰዓታችን ምሳ ሰዓት ላይ ይበላል። የምሳ ሰዓት ላይ እራት ይበላል። ስለዚህ ራሳችን እየጠበቅን አይደለም ማለት ነው። አብዛኛችን እንደዚህ ለበሽታ የምንጋለጠው ማለት ነው። ስራ ስራ እንጂ ራስ ራሳችን የሚለው ነገር ስለሌለ ማለት ነው። እንግዲህ ደግሞ ያው ደግሞ ዛሬ ብሩዬ በአዲስ ነገር ፏ ብትን ብሎ መጥቷል። ለሀይሚዬ ለቅመማዬ እየዘፈነላት ማለት ነው። እያንጎራጎረላን ነበረ እየሌለ ማለት ነው። እያንጎራጎረላን ነበረ ማለት ነው። ፍቅራቸውን ያጥናላችሁ እና ሙሽዬን አስደስቷት። በቃ ጉዞ ወደፊት እያላችሁ ሙሽዬ ያለችውን ያሰበችውን ማሳካት አለባችሁ ማለት ነው። እና እንደዚህ አይነት ድንገት በሽታ እሱ ይጠብቀን፣ ፈጣሪ ይጠብቀን፣ አላህ ይጠብቀን ማለት ነው። የምር ከባድ ነው። እንደዚህ ያለ ነገሮች አብዛኞቹ መዲያም ቅመሞች ላይ ነው የሚያጋልጠን ማለት ነው። ምክንያቱም ድንገት ድንገት አናስበው የሚያዞረን ድንገት የማናስበው እነዚህ ጦለት የምናደርገን ምክንያቱም ራሳችን ስለማንጠብቅ ራሳችንን ስለማንሆን ማለት ነው። ተነስተን ስራ ተነስተን ስራ ሌትም ቀን ስራ ማለት ነው። እና ብትዋቸው ማለት ነው የሌሎች ዜጎች ማለት ነው ወይም ፊሊፒኖች ሆኑ ኡጋንዳዎች ሆኑ ለምሳሌ ጠዋት ተነስተው መጀመሪያ ቁርሳቸውን በልተው ሻይም ያለው ነው ሻይ፣ ነስካፌም ያለው በአብዛኛውማ ፊሊፒኖች ነስካፌ ነው። በጠዋት ተነስተው ነስካፌያቸውን ታላሉ ራስ ቁርሳቸውን ታላሉ ጭራሽ ስራ ቦታ የሚባል ዞር ብለው አይቀሩም ማለት ነው። ለዛ እኮ ነው እንደዚህ ጠንካራ የሆኑት እንትን ማለት ነው። ግን እኛስ ተጧት ተነሳለን፣ እንተጣጠባለን፣ ምን እንላለን፣ ዳይ ወደ ስራ ዳይ ወደ ስራ። አንድ ብርጭቆ ውሃ እንኳን ራሱ አንጠጣም ማለት ነው። አንድ ብርጭቆ ውሃ ራሱ የኛ የሚጠቅመን ነገር ራሱ ታንጠቀም ነው። ስራ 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 ትክል ትክል ትክል። አሁን ስራ ያልቃል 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 ስራ በቃ ስራችንን ትንጨርስ እንጠጣለን። ስራችንን ትንጨርስ ራሳችንን እንጠብቃለን። እንበላንትንን ስራው አያልቅ። ያ የሰራነው ስራ ታዛው ተመልሶ ነበረበት ተመልሶ እንትን እኛ እግር ስራ አያልቅም። እንደዚህ እያደረግን ራሳችንን እንትን የምንለው ማለት ነው። ስለዚህ ራስ በላይ ንፋስ የሚባሉ ነገሮች አሉ ማለት ነው። ምክንያቱም ትናንትና ሀይሚዬ እንደዛ ያደረጋት ነገር ማንኛዎች ላይ ማዳም ቅመሞች ላይ ይኖራል ማለት ነው። ድንገት ራሳችንን ዞር ለምሳሌ አሁን ለምን ጎንበስ ብለን ቀጥ ለማለት እንዴት ነው የሚያዞረን ማለት ነው። ጎንበስ ብለን አሁን ቀጥ ስንል እንዴት ነው የሚያዞረን? አንደኛ ያው ታውቃላችሁ የዛ ሀገር ውሃ የጨው ውሃ ምናምን ራሳችንን በቃ በረሃ ስለበላው ምንም ነገር አይችልም። አናታችን እንደለ ድርቅ ብሏል ማለት ነው። የዛ ሀገር እኮ የጨው ውሃ ነው ማለት ነው። ውሃው ራሱ ማለት ነው። ለዛ ነው እና ትናንትና ልክ ሀይሚዬን እንደዛ ያረጋት ሀይሚዬም ራሷ ራሷን ስለማትጠብቅ ነው። ስራዋን ጠዋት ትነሳለች፣ ትታጠባለች፣ ክላሷ ተክላሷ ወደ ዩቲዩብ ስራ፣ ከዛ እንደዛ ወዘተ ቀጫጫ ማለት ነው። ሰው ቀጫጫ የምር ትናንትና አስደንግጣን ነበር ሁላችንም ማለት ነው። እንደዛ ድንገት ዘፍ ትትል ከባድ እኮ ነው። እንደዚህ አይነት እንትን ማለት አታስቡት። እንደዚህ ራሳችሁን የሚያዞራችሁ እንደዚህ ምክንያቱም የደም ማነስ ደግሞ ያው የቁርስ በስነ ስርዓቱ አለመጠቀም፣ የምሳ በወቅቱ አለመጠቀም፣ የራታችንን በራሱ አለመጠቀም፣ ቁርሳችንን በሰዓቱ ቢሆን ምሳችንን በሰዓቱ ብንጠቀም፣ ራሳችንን በሰዓቱ ብንጠቀም የምሬ ነው እንዲያው ታላህ በታችን ምንም ምንም ነገር አንሆንም ማለት ነው። እንደዚህ አይነት በሽታ የምንጠቀመው እንዴት ነው? ሁሉንም ነገር እያዛባን ስለምንጠቀመው ማለት ነው። ሁሉም ነገር ቁርስ በሚበላበት ሰዓት የምሳ ሰዓት ቁርስ ይበላል። የምሳ ሰዓቱ ደግሞ በቃ እንትን ይባላል። ኧረ ከባድ ነው። ስለዚህ ራሳችንን መጠበቅ አለብን። በሰው ሀገር ክርር ብለን ብንቀር ማንም ማንም ሰው ስለሌለን ማለት ነው። እና ይህን ይመስላል ቅመሞችዬ፣ ራሳችንን እንጠብቅ፣ ራሳችንን እንሁን። ተላይ ነፋሴ የሚባለው ማለት ነው። ሺህ ዓመት ላይ ኖር ኑር 1000 ዓመት ትኖራለች ይቻላል አትሞላም። 1000 ዓመት ትሞላለች አትሞላም። እዱንያ እንዲህ ናት። ስለዚህ ሁሉም አላህ የከተበልና ሁላችንም የርዚቃችን ነው የምንበላው እንጂ እኛ ራሳችንን ጥለን ሌት ቀን ብንሯሯጥ ሌት ቀን ድውይ ብንል ምንም ለውጥ የለውም። አይሞላም፣ እዱንያ አትሞላም። ይነጋል ይመሻል፣ ይነጋል ይመሻል፣ እድሜያችን ይሄዳል። ያው ነው። በሽታዎችን እንጋለጣለን፣ ለበሽታዎችን እንትን እንላለን። ስለዚህ የራሳችንን መጠበቅ ለራሳችን ነው ለማንም አይደለም ማለት ነው። 1000 ዓመት ላትኖር ዱንያ 1000 ዓመት ላትሞላ እንትን ማለት ነው። ይነጋል ይመሻል፣ ምንም ነገር ለውጥ የለም፣ ያችው ናት። ስለዚህ ይህን ይመስላል። ልክ ሀይሚዬ ትናንትና እንዲያጋጠማት ድንገት እንደዛ ክርር ያለች፣ ምክንያቱም ብሩዬ ራሱ ደንግጧል እንደዛ ስትሆንበት ማለት ነው። በድንገት እንደዛ ውድቅ ስትልበት ድንግጥ ብሏ ማለት ነው። እያለቀሰኝ ነበር። የምር አሳዘነችኝ። ቀጥ ማለት አልቻልኩም። ራሴን እያዞረኝ ነው። ራሴን እንዴት ብዬ እንትን ልበል፣ እንዴት ብዬ ልንቀሳቀስ፣ ራሴ በጣም ነው እንትን የከበደኝ፣ በጣም ራሴን እያዞረኝ ነው፣ እያቅለሸለሸኝ ነው አለች። ምክንያቱም እንደዛ የሚያደርገው ደግሞ ታውቃላችሁ የደም ማነስ አለባት። ምክንያቱም የደም ማነስ አለባት። ሁለተኛ ምግብ በስነ ስርዓት አትጠቀምም፣ ሁሉም ነገር እያዛባች ስለዚህ ነው እንጂ ቁርሷን፣ ምሳዋን፣ እራቷን ራሷን ጠብቃ በስነ ስርዓቱ ብትሆን እንደዛ አያዞራትም ነበረ። ስለዚህ ማንኛችንም የደም ማነስ ሲኖርብን እንደዛ ያደርጋል ማለት ነው። ምክንያቱም በጣም ከባድ እኮ ነው የደም ማነስ ማለት ነው። በጣም ከባድ ነው ከምንም በላይ ማለት ነው። ስለዚህ ራሳችንን መጠበቅ በጣም ቀላል ከምንም በላይ ያስገድደናል ማለት ነው። ስለዚህ ሀይሚዬ ትናንትና በጣም ሳዘነች ማለት ነው። ድንገት ዝው ስትልበት እንትና ላይ በቃ ግን አንዳንድ ጊዜ ደግሞ ደስ ይላል። የሚያስደስትን ቪዲዮ ነበር የትናንትና። በመጨረሻ ደግሞ የሚያስደነግጥም ነበረ። ሀይሚዬ መሀክ ራሷን ትትስት እንደዛ ስትሆን መጀመሪያ ላይ ደግሞ ቪዲዮ ደስ ይል ነበረ። በእንደዚህ አይነት አቀባበል እወድሻለሁኝ ከስንት አመት ከስንት ወራት በኋላ ተመለሽልኝ ስላገኘሁሽ ደስ ብሎኛል የኔ መልካም ሴት እያለ እንትን እያለ ሁሉም ነገር እየገለጠለት እያለ ደስታውን ታይጨርስ በድንገት ደግሞ እጁ ላይ ዝፍ ትትልበት ደነገጠ ማለት ነው። እና የትናንትናው ቪዲዮ ያስደስታልም ያስደነግጣልም ማለት ነው። ሁለት አይነት ነገሮች ማለት ነው የሆኑበት ትናንትና ብሩዬ ላይ ማለት ነው። ደንግጧል ማለት ነው። እጁ ላይ እንደዛ ቅመማዬ ራሴን እያዞረኝ ነው። አሁንም ራሱ አንተን ብዬ ነው እንጂ ራሴን እያዞረኝ ነው። ስለዚህ ዛሬ አልፈልግም፣ ለነገው ትጋብዘኛለህ፣ ችግር የለውም ይሻልሻል ምናምን እያለ ታረቀኝ በፍጹም። እና የማርያም ቅመሞች ራሳችንን መጠበቅ ራሳችንን መሆን ግድ ይለናል። ለማን ብለን እንኖራለን? አዱንያ አንድ ናት፣ አትሞላም። ያቺው ዱንያ አንድ ናት፣ ምንም እንትን የላትም ማለት ነው። እና ሀባይቦችዬ ከራሳችን በላይ ራሳችንን እንሆን፣ ራሳችንን እንጠብቅ። ያለነው በሰው ሀገር ነው። ተጎናችን ዘመድ የለ፣ ተጎናችን እናታችን የለች፣ ማንም ምንም የሌለበት ብቸኛ ሀገር ስለሆነ ያለነው ራሳችንን መጠበቅ ግድ ይለናል ማለት ነው።
ለማን ብለን ነው ታዲያ የምንኖረው? ለራሳችን ብለን አይደለም? እና ይህን ይመስላል ሀዋቦችዬ። ለቻናሌ አዲስ የሆናችሁ share፣ subscribe ያደረጋችሁ አበረታቱኝ። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ፣ ሌላ ላመልክም ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን